ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎት ቤተሰቦች ሰላም ብያለሁ። ውዶችዬ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትረፍ ያለኝ ዛሬ መጥቻለሁ በሌላ ቪዲዮ። ዛሬ ደግሞ አስማ ቢንት አቡበክር ረዲየላሁ አንሃ ክፍል 1 ብዬ መጥቻለሁ። ቪዲዮውን በ like በ share ጀምሮ አህባቢ ሰወዳችሁ ማለት ነው። ኢንሻአላህ የዛሬ ታሪካችንን እንቀጥላለን። አስማ ቢንት አቡበክር ረዲየላሁ አንሃ ከተከበረ ሙስሊም ቤተሰብ የተገኘ ሴት የልብ ወዳጅና ወራሽ ኸሊፋ ነበሩ። እህቷ አይሻ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙ ሙእሚኒን የሙእሚናን እናት አንዷ ነበረች። ባለቤቷ ዙበይር ኢብን አልአዋም ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አማካሪዎች ከነበሩት አንዱ ሲሆን ልጇ አብደላህ ኢብን ዙበይር ረዲየላሁ አንሁ ለሀቅ በነበረው ቀናኢትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ረዲየላሁ አንሃ ኢስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችንና ሴቶችን ጨምሮ 17 ሰዎች ብቻ ናቸው የቀደሟት። አስማ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ሚስጥር በነበራቸው ዝግጅት ምክንያት የጉዞ ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ ረዲየላሁ አንሃ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ከረጢቶቹ መቋጠሪያ ገመድ በማጣቷም የወገቧን መቀነት ኒታቅ ፈታች። አባቷ አቡበክርም ረዲየላሁ አንሁ ለሁለት እንድትሰነጠቀው ነገሯት። ነቢዩ ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ ዛት አን ኒታቂን በመባል ይታወቀችው። የመጨረሻው ሂጅራ በነቢዩ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመ በኋላ አስማ ረዲየላሁ አንሃ አረገዘች። እንደ ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦችን ሁሉ እርሷም ሆነች። ባለቤቷ ከነቢዩ ሰለላሁ ዐለይሂ ወሰለም የስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግራት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራና ተህሊል የገለጹትን ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል አማኝነትን ቃሉን ገልጿል። ከአክስቴ አኢሻና ከእናቴ ከአስማ የበለጡ ርህራህ ሴቶች እስካሁን ድረስ አላየውም። የሁለቱ ሴቶች ርህራሄ የተለያየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሚያን ካረጋገጠች በኋላ ለችግረኞቹ ታካፍላቸዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች። የአስማ ረዲየላሁ አንሃ ልባምነት እጅግ የሚደነቅ ነው። ለቤተሰባቸው አንዳች ነገር ለይተው 6000 ድርሃም የሚቀልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩት የአቡበክር አባት አቡ ቁሃፋህ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲየላሁ አንሃ እንዲህ አሏት። ካለ ገንዘብ ትቶሽ እንደሄደ መርሀባ ካለ ገንዘብ ትቶሽ እንደሄደ እረ እርግጠኛ ነኝ። አስማም ረዲየላሁ አንሃ አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልን ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጣሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖራቻቸው። በጨርቅ ከሸፈነቻቸው በኋላ አይነ ስውሩ አያቷ በእጃቸው እንዲዳስሱት በማድረግ "አየህ ምን ያህል ገንዘብ አባቴ ትቶ እንደሄደ" አለቻቸው። አስማ ረዲየላሁ አንሃ ይህንን ስልት የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይሉ በመስጋቷ ሲሆን፣ ከእርሳቸው መውሰዱን የጠላችበት ምክንያትም ምንም እንኳን አያቷ ቢሆኑ ከሙሽሪኮች ወይም አጋሪ ሰው እርዳታ መቀበል ኢስላማዊ ስብዕናዋን እንደማዋረድ ስለቆጠረችው ነው። አስማ ረዲየላሁ አንሃ በአባቷ በእናቷም ላይ በተመሳሳይ አቋም ነበራት። ክብሯን እና ኢማኗን ለድርድር ለማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀቲለህ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ኮምጠጤ የተጣራ ቅቤ ይዛላት ነበር። አስማ ረዲየላሁ አንሃ አስቀድማ ለእናቷ የመግባት ፍቃድ አልሰጠችም። ያመጣችውን ስጦታም አልተቀበለቻትም። አንድ ሰው ወደ አኢሻ ረዲየላሁ አንሃ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩም ሰለላሁ ዐለይሂ ወሰለም ስትገባ ስጦታዋንም እንድትቀበል አዘዟት። በዚህን ጊዜም የሚከተለውን የቁርአን አንቀጽ ተደነገገ። ከነዚያ በሃይማኖት ካልተጋደሏቸው ከአጋሮቻችሁም ካላወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም፣ አላህ ትክክለኞቹን ይወዳልና። አላህ የሚከለክላችሁ ከነዚያ ከሃይማኖት ከተጋደሏችሁ ከቤቶቻችሁም ካወጧችሁ እናንተንም በማውጣት ላይ ከረዱት ከሃዲዎች እንድትወዳጇቸው ብቻ ነው። ከአስማ ረዲየላሁ አንሃ ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከነዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ ረዲየላሁ አንሃ እንደሚከተለው ትገልጸዋለች። ለፈረሱ ድርቆሽና ውሃ ከሰጠሁ በኋላ የሰውነቱንም ጽዳት እጠብቅለታለሁ። ዱቄት ፈጭቼም እጋግራለሁ። ገና ጋግሬም የተዋጣ ስለማይሆንልኝ ብዙውን ጊዜ የእርሷ ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። የነቢዩ ሰለላሁ ዐለይሂ ወሰለም ለዙበይር ረዲየላሁ አንሁ እንዲደርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ እመጣለሁ። ይህ የእርሻ ቦታ ከከተማ ወደ ፈርሰህ 18 ኪሎ ሜትር ያክል ይርቃል። አስማ ረዲየላሁ አንሃ እጅግ ጥንቁቅና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስም ከባሏ ጋር ጠንክረው ሰሩ። ዙበይር ረዲየላሁ አንሁ ቀስ በቀስ ከሶሐቦች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማን ረዲየላሁ አንሃ ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሮዋ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ ሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ረዲየላሁ አንሃ ቀሚሱን ዳብሳ ድንቀቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። ለመልእክተኛውም ሰለላሁ ዐለይሂ ወሰለም ይህ ለእኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። ሙንዚር በሁኔታው ተበሳጭቶ እማማ፣ ሰውነትን የሚያሳይ ቀሚስ አይደለም ሲል ገለጸላት። እርሷም በቁጣ የሰውነት መልክ የሚያሳይ ሊሆን ይችላል፣ ነገር ግን ጠባብ ስለሆነ የሰውነት ቅርጽ ያሳያል ስትል መለሰችለት። አልሙንዚር የእናቱን አለመስማማት እንዳረጋገጠ ከእርሷ ፍቃድ ጋር በመሄድ ሌላ ቀሚስ ገዛላት።
የአስማን ረዲየላሁ አንሃ የኢማን ጥንካሬ የሚያሳይ ከላይ የተጠቀሰው ገጠመኟ በቀላሉ ሊረሳ ይችል ይሆናል። ነገር ግን ከልጇ ከአብደላህ ረዲየላሁ አንሁ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ጥልቅ አስተያየት፣ አስተዋይነት፣ ታጋሽነትና የኢማን ጥንካሬ ከቀድሞት ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከየዚድ ኢብን ሙአዊህ ሞት በኋላ የኸሊፋውን ኑሮ የመራው አብደላህ ረዲየላሁ አንሁ ነበር። የሂጃዝ፣ የሚስር ወይም ደግሞ የግብጽ፣ የኢራቅ፣ የኹረሳን፣ አብዛኛው የሶሪያ ህዝብ የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑ ለእርሱ እንዲረጋ ወሰኑ። ነገር ግን በኑ ኡሙያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሀጃጅ ኢብን የሱፍ በተባለው ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱም ወገኖች መካከል ጠንካራ ውጊያ ተደረገ። በዚህም ፍልሚያ አብደላህ ኢብን ዙበይር ረዲየላሁ አንሁ ብዙ የጀግንነት ተግባራትን አሳየ። ነገር ግን አብዛኛዎቹ አጋሮች የጦርነቱን ፈታኝነት መቋቋም ስለተሳናቸው ጥለውት ሸሹ። በመጨረሻ እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጊድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት አይነ ስውር የሆነች እናቱን ለመጎብኘት ወደ አስማ ረዲየላሁ አንሃ ዘንድ ሄደው። ከዚያ እንደደረሰ እማማ፣ የአላህ ሰላም ርህራሄና በረከት በአንቺ ላይ ይሁን፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ አላት። እርሷም በአንተም ላይ ሰላም ይሁን፣ ወአለይኩም ሰላም አብደላህ ረዲየላሁ አንሃ ስትል መለሰችለት። የሀጃጅ ጦር ሀርም በሚገኘው ሰራዊትህ ላይ መዓት በሚያዘንብበትና የመካ ቤቶች በሚንቀጠቀጡበት በዚህ ቀውጢ ሰዓት ወደዚህ ምን አመጣህ? እርሱም ምክርሽን ፍለጋ መጣሁ እማዬ በማለት ለጥያቄዋ ምላሽ ሰጠ። እርሷም በመደነቅ የኔን ምክር ፍለጋ ስለምንድን ነው የምመክርህ አብደላህ ረዲየላሁ አንሁ በማለት ጠየቀችው። ከጎኔ ተሰልፎ የነበረውን ሕዝብ አብዛኛው ሀጃጅን በመፍራት ወይም በሚሰጠው ወረታ በማጭበርበር ጥሎኝ ሸሸ። ልጆቼና መላው ቤተሰቤ እንኳን ከእኔ ተገለሉ። አብረውኝ የቀሩት በጣም ትንሽ ሰዎች ሲሆኑ እርሱም ምንም ያህል ጥንካሬና ቆራጥ ቢሆኑም የጠላትን ኃይል ሊቋቋሙ የሚችሉትን ለአንድ ሰዓት ግፋ ቢል ለ2 ሰዓት ያክል ነው። በኑ ኡመያዎች ከኔ ጋር ለመደራደር መልእክተኞቻቸውን ልከዋል። የሞሻውን ዓለማዊ ጸጋ ወይም ደግሞ አዱንያ ሁሉ ሊሰጡኝ ፈቃደኛ መሆናቸውን ገልጸውልኛል። ነገር ግን ለዚህ ውለታቸው ጦሬን ላስቀምጥና ከአብደላህ መሊክ ኢብን መርዋን ጋር የትብብር ቃል እንዲገባ መስማማት አለብኝ። ታዲያ ለዚህም ጉዳይ ምን ታስቢያለሽ? ድምጿን ከፍ በማድረግ አብደላህ፣ ይህ የአንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምኩ ነኝ ብለህ ካሰብክ በባንዲራህ ስር በቆራጥነት ሲዋጉ እንደተገደሉት ጓደኞችህ ሁሉ በጽናትና በቆራጠኝነት ውጊያህን ቀጥል። ይህን ትተህ እዱንያን ከመረጥክም ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችህንም እንደምታጠፋ ልብ በል ስትል ምክሯን ለገሰችው። ግን እማዬ፣ እንደዚህ ካደረግኩ ዛሬ ሟች ነኝ፣ ምንም ጥርጥር የለውም። ለሀጃጅ በፈቃደኝነት እጅህን ሰጥተህ የበኑ ኡመያ አጫፋሪዎች መጫወቻ ከምትሆን የጀግንነት ሞት ለአንተ እጅጉን በላጭ ነው። ሞቴን አልፈራሁም፣ የኔ ፍርሃት ስጋዬን ይበጣጥቁታል ብዬ ነው። የሰው ልጅ ከሞተ በኋላ በአካሉ ላይ ስለሚፈጸምበት ድርጊት ምንም የሚያስፈራው ነገር የለም። የቆዳው መገፈፍ ምንም የሚያመጣው ህመም አይኖርም አለችው።
አብደላህ ልብ የሚያጠነክረውን የእናቱን ምክር እንደሰማ የሚከተለው እንደተናገረ ፊት አንጸባረቀ። ምንኛ የተባረክሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን።
አህባቢ እንግዲህ የዛሬው ቪዲዮአችን ይህን ይመስላል ማለት ነው። ነባርተኞቹ subscribe በማድረግ፣ share በማድረግ፣ ይቅርታ፣ share በማድረግ እንዲሁም ደግሞ like በማድረግ፣ አዲሶች ደግሞ subscribe በማድረግ እንበረታታ በማለት ቪዲዮዬን በዚሁ ጨርሳለሁ ማለት ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ለሀገራችን እየተመኘን እርስ በርሳችን እንበረታታ ማለት ነው። ነገ ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላም ሁኑ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።